ያህል ብትበሳጭብንም ችለነው ወደ ድሮዋ ሳሮን እንመልሳታለን።
አመሰግናለሁ። ሳሚ ቦታውን እያጠያየ
ደግሞ ከዚህ በኋላ ምን አይነት ስራ ነው የሚሰራው?
ስራ አለብኝ ካልኩኝ በቂ ነው።
በተንኮል የተካነችው ተንኮልና መጥፎ ስራ የማይሰለቻት ሳሮን ዛሬ ላይም ህይወት ላይ የእገታ ሙከራ አድርጋለች። ተሳካላት ወይስ ደግሞ ሙከራው እንዲሁ ከሸፈ? ሰላም እንዴት ናችሁ? ወደ ቻናል ቤተሰቦች በመላው ዓለም ያላችሁ፣ ለዚህ ቻናል አዲስ የሆናችሁ ቻናል subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። እንግዲህ በተወዳጁ የህይወት መንገድ ድራማ ተወዳጇ ጽናት በሌላ ስራዋ የምትሰራበት ይዘን መጥተናል ወደ እናንተ። እናንተም እስከ ቪዲዮ ፍጻሜ አብራችን ቆዩ ላለሁኝ። እንግዲህ አሁን ላይ ሳሮን ህይወትን ድጋሚ ለማገት ለምን እንዴት እድሉን አገኘች የሚለውን አብረን የምናየው ይሆናል። እንግዲህ ህይወት ወደ ክፍለ ሀገር እንግዲህ እንድትሄድና ቤተሰቦቿ እንድትፈልግ ከአሳዳጊዎቿ ስልክ ጥሪ ደርሳታል። ታዲያ ይህን ነገር እሷ ባትፈልግም አሁን ላይ ጉትጎታው ስለበዛባት ቤተሰቦቿን ለመፈለግ ነበር ከቤት የወጣችው። በዛን ሰዓት ታዲያ ሩትና ዳዊት እጅጉን በጣም እየፈለጓት ነበር። እንደውም ሳሮን እንደው የት አደረሻት እያሏት ያው ሳሮን አስመስላ ባለፈው ሸውዳቸው ስለነበር ዊልቸር ላይ የተቀመጠች ታምሜያለሁ ማለት ሳትታመም ስታስመስል ስለቆየች አሁን ላይ ሁሉም ቤተሰብ አመኔታቸው በሳሮን ላይ ዜሮ ሆኗል። በፍጹም አምኗትም ምንም ብትናገር ምንም ብትሰራ እሷም ማስመሰሏን አሁን ላይ እየባሰባት እንጂ እየተሻላት ከስተቷ ልትማር ሳይሆን እንደውም ብሶባት እልህ ተጋብታ ተቀምጣለች ማለት ነው። አሁን ላይ ታዲያ ሲጠይቋት እኔ ጠባቂ አይደለሁም በማለት ታዲያ መውጣቷን ያረጋገጠችውና ውጭ ላይ እንዳለች ያወቀችው ሳሮን እንደተለመደው እንደ በፊቷ ዘንጣ ለብሳ ስትወጣ ባሏ ሳሚ ሲያገኛት ወዴት ነው ሰዓት እኮ አልፏል፣ አሁን በዚህ ሰዓት ወዴት ትሄጃለሽ ብሎም ሲጠይቃት እሷ ግን ስራ አለብኝ ስትል ነበር የመለሰችለት። ደግሞም ሲጠይቃት እንደውም በመሰላቸት አጨቅጭቀኝ በማለት ነበር የወጣችው። ታዲያ ይህን ያሰበችው ተንኮሏን በደንብ አድርጋ አስባበትና መኪናዋን አዘጋጅታ ስትመጣ እሷን ለማገትና ነገሮቹ አሁን ላይ የእሷም ልጅ እንዳትገኝ እንዲሁም ደግሞ የህይወት ልጅ ማለት ነው። እንዲሁም ደግሞ ነገሮች ሁሉ እንዲሁ ተደባብሰው ይቀራሉ። እኔም ማስመሰሌን እቀጥላለሁ፣ ከቤተሰቦቼንም አላጣቸውም፣ በማስመሰል ውስጥም ቢሆን እውነተኛነቴን አስመሰክራለሁ የምትለው ሳሮን አሁን ላይ እሷ ታዲያ በጨለማ ስትመጣ ስልክም እንኳን ከዳዊት ጋር ተደዋውላ ዳዊት ልምጣልሽ እንኳን ቢላት ተው ይቅርብኝ፣ እኔ ራሴ መጥቻለሁ፣ የሄድኩበትን ጉዳይ አልተሳካልኝም ስትል ነገሩ ነግረሽ መሄድ ነበረብሽ ብሏት ነበር። በእርግጥ እሷ ተቻኩላ እንደሄደች እና ድንገት እንደሄደችም ትነግረውና አትምጣ ጠብቀኝ ከዛው ስትለው እሱም በነገሩ ተስማምቶ ጉዞውን መሄዱን ትቶት እየጠበቃት ነው ከቤት። ታዲያ እሷ ሰፈር ሰላም ብላ በምትመጣበት ሰዓት ነበር መኪናውን አቁመው ጨለማን ተገን አድርገው ነበር እንግዲህ ያገቷት ማለት ነው። ልክ እንዳገቷት እሷም ጮኻለች። ጩኸቷን የሰማው ዳዊት ግን በጣም እየሮጠ ነበር የመጣው በፍጥነት። ታዲያ መኪናውም እሷን ለቀዋት ከጮኸች በኋላ በጣም እያሽከረከሩ በፍጥነት ሲሄዱ እሱም ተከትሎ መኪናውን ሄደዋል። መኪና ውስጥ እንግዲህ ሳሮን እንዳለች ተመልክተናታል። ብቅልም ትላለች እንዳትታይ በመብራቱ። ታዲያ ወዲያውኑ እሱም ሲሄድ ከሷ በጣም እየተርበተበተችና በፍርሃት ተውጣ ስናያት እንግዲህ ሳሚና ሩት ደርሰውላታል ማለት ነው። ህይወቷን አትርፈውታል። ከዛ በፊት ግን እጅጉኑ እሷ ይህን ከማድረጓ በፊት ግን በተኛችበትም እንኳን ህልም እያሳያት ነበርና በጣም እጅጉን በጣም ያስፈራ ስታፍናት በትራስ በጣም እየባተተች ከእንቅልፏ ስትነሳ ታዲያ ህልሟን እውነቱ ነው ያገኘችው ደግሞ ጨካኟ ሳራ አሁንማ አገኘሁሽ ብላ ነበር ጉሮሯን ያነቀቻት መኝታ ክፍሏ ውስጥ ገብታ። ታዲያ ወዲያውኑ ይህን ጭቅጭቅ የሰማችው ፈጥና መታ ሩት እሷንም ገፍትረው በመጣል እሷን ይዛት ወታለች ህይወትም ማለት ነው። ታዲያ በሩን ውስጥ ላይ እንዳለ ቆልፈውባት ሄደው ነበረ። እጅጉን ተጨንቃ ባኒ ክፈትልኝ ያለች መጨረሻ ላይ ግን ወንድሜ እያለች ስትጣራ ዳዊት መጥቶ ነበር። ህይወት class ውስጥ ምን ታደርጊያለሽ? ለምን እስገባሽ? አንድ ነገር ብትሆን ብቻ ግን ዋልሽ ብሎ አስፈራርቷታል። ታዲያ እሷ ዘግታባት እንደሄደችና ብዙ ነገር እያለችው አሁን ላይ ላምንሽ አልችልም፣ ምን ልታረጊ የሆነ ተንኮል ልትሰሪ እንደገባሽ ነው የምረዳው አይነት ነገር እያላት ነበረ። እሷ ግን በፍጹም ተቃራኒ አድርጋ ነገሩን ብትነግረውም በፍጹም አልተዋጠለትም ዳዊት። ምክንያቱም አንዴ እሷ ማስመሰሏንና ውሸቷን እጅጉን በጣም በሚያሳዝን ሁኔታ እነሱ ባልጠበቁት ሁኔታ ስላዩ ታዲያ አሁን ላይ አንቺን በፍጹም እያለም እሱ ግን ከብዙ ክርክር በኋላ ቁልፍ እንደውም ክፍሏ ውስጥ እንዳለም ስትነግረው ሂዶ ቁልፉን አምጥቶ በር ከፍቶ እንደው እነዚህ የቆሙ የቆሙት እግሮችሽ እንዴት እንዳስጠሉኝ ብሏታል። መቆም ያናደደህ እንዴ በማለት እንግዲህ ያው ታላቅ እህት ነኝ በሚል ጮኻበታለች። ነገር ግን ዳዊት አልተረታላትም። ምን ማለትሽ ነው? አዎ መቆምሽ ሳይሆን ውሸትሽ፣ ማስመሰልሽ ከልክ ያለፈ ብቻ ግን የሰውነትን ባህሪ የሚያስጠላ ብሏታል። በእርግጥ እሷ በጭራሽ እኔ እኮ ልነግራችሁ ነበር እሷ ቀደመችኝ እንጂ ነገሩን ስትል እንደውም እንኳንስ ልትቋጨው ልታፍር ይቅርና ነገሮችን አሁንም ጭራሽ ማስመሰልን በአዲስ መልክ አምጥተዋለች። ታዲያ ምን ሆነሽ ነበረ የዘገየሽ ሲላት እሷ ቀድማኝ እንጂ እኔ surprise ነበር ላደርጋቸው ነበር የሆነ ሰዓት ቁሜ ራሴን check ካረኩ በኋላ ብለዋለች። ዶክተሩም ቢሆን ነግሮኛል፣ ግን ደግሞ እንዳትነግራቸው እኔ ነኝ የምነግራቸው ብዬ ነው እንጂ እያለችም ስትናገር ሰምተናታል። ታዲያ ዳዊት አሁን ላይ ይህን ማስመሰሏ ስላስጠላው ህይወት የት ናት ብሎ ሲጠይቃትም እሷ ግን አላየውም ስትል በጣም ተናዶ ነበር። ብቻ የሆነ ነገር እንዳትሆን እያላት በኋላ ግን እንግዲህ ከሩት ጋር ወጥተው ውጭ ላይ ነበር ያደሩትና በጣም በሚያሳዝን ሁኔታ ሩትም ደውላ ጉዳዩን ለዳዊት ስትነግረው ዳዊት ወዳሉበት ነበር በፍጥነት ሄደው። ታዲያ በጣም የተነፋፈቁትና በጣም አይቶ የማይጠግባት የሚሳሳላትን ህይወት አቅፎ ነበር። እሷም ቢሆን ስታየው ሰፍ ብላ ነበረ ሰላም ያለችው። ታዲያ አሁን ላይ ምን ተፈጠረ ብሎ ሲጠይቅም ጉዳዩ ይሄ ችግር የተፈጠረው በእሷ ምክንያት በሳሮ ምክንያት እንደሆነ ሁሉን ነገር ሩት ትነግረዋለች። ሆኖም ግን ታዲያ እንዴት እንደዚህ ታደርጋለች እያለን ብዙ ነገር ብሎ ነገሩ እሷ እኮ ስትጫወትብን ቆይታለች። እንደውም ምንም እግሮቿ በሰላም እያሉ እሷ ግን ወልቸር ላይ ሁላኛን ስሸውድ እያለም ሲናገር ታዲያ ሆኖም ግን ነገሩ የፈለገችውን ብትሆን ብቻ ለእሷ መጥፎ ነገር አልመኝም ስትል ተበዳይ ህይወት ለእሷ መልካም ነገር ስትመኝ ተመልክተናል። በጣም የሚገርም ነው በዚህ ልክ ደግነት። እሷ ግን still ም እንኳን ለእሷ መጥፎ አስተያየትና መጥፎ ተግባሮችን እየጠነሰሰች እሷ ግን በመልካምነት ነው የምታስባት። ያለፈውን ታሪኳን ብዙ ነገር አድርጋልኛለች እያለች እያሰበች ከጎዳና ያመጣቻትን ህይወት እሱን ስለምታስብ አሁን ላይ ያለውን በደል እንደምንም አልቆጠረችውም። እንደውም አሟት እንጂ ወደ ሕክምና ብንወስድ ብናስመረምራት የሚል ሀሳብ አምጥታለች። ታዲያ ወንድሟ ዳዊትም በእርግጥ አዎ ድሮ ከማውቃት እህቴ ስለተለየች ምናልባት ታማ ይሆናል ሲል ነገሮችን ሁሉ እኔ ጠንቅቄ አውቃለሁ፣ እናንተ የማታውቁት ብዙ ነገር አለ። ስለዚህ እሷ በማስመሰል ውስጥ እንጂ ታማ አይደለም ስትል ሩትም ሀሳብ ሰጥታለች። በእርግጥ እህቴን ከአንቺ በላይ አውቃታለሁ ቢልም ታዲያ አሁን ላይ ወደ ቤት እንመለስ ሲል ዳዊት ይህን ሀሳብ በፍጹም የእሷን ውሸትና ማስመሰል የሰለቻትና ማየት ያንገፈገፋት ሩት ግን እናንተ ሂዱ እንጂ እኔ በፍጹም እዚሁ አየር እቀበላለሁ አልሄድም ብላለች። ታዲያ ሁለቱ ተስማምተው ህይወትና ዳዊት ወደ ቤት ቢመለሱም ሩት ግን ወደዛው ቀርታለሽ ማለት ነው። እንግዲህ ቆይታ መሄድን መርጠዋለች። አስጠልቷታል ነገሩ ሁሉ እየበዛባት ስለመጣ ታዲያ አሁን ላይ ሳሚም ቢሆን ወደ ቤት ሲመጣ ባሌ አንተ እንኳን ተውከኝ እንዴ ሰለቸኝ እንዴ የሚል ነገር ስትል ምን ላደርግሽ እፈልጋለሁ እያላት ነበር። እሷ ግን እሱን ለማባበልና ለማሳመን እየሞከረች ቀድሜም ልነግራችሁ ነበር ስትል ታዲያ አመት 2 አመት እንጠብቅሽ እንዴ ቢላትም ነገሮች እንደውም የኔ ፍቅር እያለች ወደ እሱ ጠጋ ጠጋ ማለትን ስታስብ ሳሚ ግን አልተሸወደላትም። በፍጹም ልታባብለኝ ልትጫወትብኝ የሚሉ ሀሳቦች በጭንቅላቱ ስለመጡ ስራ አለብኝ ብሎ ገፍትሯት ነበር ጊዜ ሳይሰጣት የሄደው። ሌላው እንግዲህ ዳዊትና እሷ ህይወት ከመጡ በኋላ ማለት ነው ወደ ቤት እንግዲህ እሷ ነገሮችን ለማስመሰልና የሚያወሩትን ለማዳመጥ የተኛሽ መስላ መጀመሪያ ቁጭ ላይ ነበረችውን በብርድ ልብሷ ተሸፋፍና ሶፋ ላይ ተኝታለች። ታዲያ እነሱም ተኝታለች ማሟታል እንጂ እያለ ወንድሟም ሀሳብ ለእሷ እያሰበ እያለ ህይወትም ቢሆን እንደምንም ብለን ካለችበት ህይወት ልንታደጋት ይገባል፣ ከጎኗ መሆን አለብን፣ ሳሩን ወደ ጤነኝነቷ እንድትመለስ እናድርጋት እያሉ እየተመካከሩ ይህን ሁሉ ታሪክ እየሰማች ታዲያ ልጅሽንም ቢሆን አይዞሽ አሁኑኑ በቅርቡ ከሳሚ ጋር ቶሎ ቶሎ ፈልገን እናመጣታለን ሲልም እንግዲህ ሰምታለች። አሁን ላይ ዳዊትም ሳሚም ሁሉም ቤተሰቡ ህይወት ልጅ ላይ እጅ እንዳለበት ስለተረዳች ማለት ነው። አሁን ይችን አዳምጣለች፣ ሌላ ደግሞ ሴራ ትጠነስሳለች ብለን እናስባለን። ነገሩን ሰምታለች አዳምጣለች እና ታዲያ በሌላ በኩል አሁን ላይ ሩት ከዛም አንገፈገፈኝ ካለችው ቤት ተመልሳ መጥታለች። በር ላይ ቆማ እንዲሁ እንዲሁ እያየች እየሰለለች ድንገት እንግዲህ ሳሚ ደርሶባት ምን ታደርጊያለሽ እንደ ሌባ ሲላት ያቸው አስመሳይና ብቻ ነገረኛ ውሸታማ ሚስት ሰልችቶኝ ቤቱ አስጠላይ ስትል አንዳንድ ነገሮች ከእሷ ጋር እየተነጋገሩ አንቺ ራስሽ ንጹህ አርገሽ አታስቢ፣ መጀመሪያ ንጹህ አርጊ ይላታል። ታዲያ ሁኖም ግን ንጹህማ ነኝ እኔ ምን አደረኩ ስትል እህታቸው ሳትሆኝ እህት እያልሽ እያስመሰል ሲላት ይሄ ነገር ነው የቀረ ከፈለክ ነገራቸው እኔ ብቻ ግን የሰው ልጅ ሲበደልና መጥፎ ነገር ሲደረግበት ማየት ደስ አይለኝም አያስችለኝም ስትልም ነግረዋለች። ታዲያ ይህን እያሉ እያወሩ ያለ ከመንገድ ውጣ ስትለውም እንግዲህ ከመንገድህም አልደርስም ስትል ግን እሱ ግን ይህን ካልሽ በዚህ እንስማማ ብሎ የህይወትን ልጅ መፈለግ አቁም አይነት ነገር ሲል ይሄ በታምር ሊሆን የማይችል ነገር ነው አላቆመውም ብለዋለች። ታዲያ በዚሁ እንዲሁ እንዲሁ እየተጨቃጨቁም ተመልክተናቸው ነበረ ሩትና ሳሚ። ታዲያ አሁን ላይ ህይወት ከእገታው አምልጣ እንግዲህ ወደ ቤት ይዘዋት ሲሄዱ ተመልክተናል። ዳዊት ግን መኪናውን ተከትሎ ሄዷል። እውነት መኪናውን ደርሶበት የሳሮን ማንነት ይገለጽ ይሆን ወይስ ደግሞ እንዲሁ አምልጦት ይሄድ ይሆን? ብቻ ግን የሆነ ነገር እንደሚፈጠር እናስባለን። ሳሮን በዚሁ ተንኮልነቷ ከቀጠለችበት ህይወት እዛ ቤት ውስጥ አሁንም ችግሩ እየተባባሰ ልጇንም የማግኘቱ እድል ራሱ እያነሰ የሚሄድ ሁሉ ነው የሚመስለው። ምክንያቱም አሁን ላይ ነቅታለች፣ ሁሉን ነገር አስባለች። ሌላ ሰው ተጨማሪ ሰው እንደሚፈልጋት አሁን ላይ ጠንቅቃ አውቃለች። ከሳሚ ውጭ ሳሚ አለበት፣ ዳዊት አለበት፣ እንዲሁም ሩት አለችበት። ቤተሰብ ሙሉ ተከባለች። አሁን ላይ ለህይወት ሌላ በቀል ነው እያሰበች በየጊዜው የምትመጣው። እሷ ከስህተቷ እንኳን ልትማር ይቅርና እንደውም እውነተኛ ነኝ በማለት ሸምጥጣቸው እየተጋፈጠቻቸው ትገኛለች። አረ ክፉ ስራ ሲበዛ ግን ያስጠላል። ህይወት ልጇን በሰላም እንደምታገኝ እኛም እንመኛለን። ከዚህ እገታ ማምለጥ አምላክ ልጇንም ያስገኝላት እንላለን። አድማጭ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኖ ላለሁ አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናለሁ።